ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እስቲ እንዴት ነው ይሄ ጂኦሜትሪ ጥሩ እየሄደ ነው አይደለ እንዴ? እንግዲህ እስካሁን አምስት ክፍለ ጊዜያትን አይተናል። አምስት lessons አይተናል። ዛሬ እንግዲህ በዚህ በጂኦሜትሪ ክፍለ ጊዜ በዚህ በምዕራፍ 8 ስድስተኛ ክፍለ ጊዜያችን ነው። ዛሬ ዋና የምናየው በ angle ኦች መካከል ያሉ ዝምድናዎችን ነው። እንግዲህ እንደለመድነው ምንድን ነው ይህ ትምህርት ገና ምዕራፉ መጀመሩ ስለሆነ ከአንዳንድ term ኦች ጋር በግድ ራሳችንን ማስተዋወቅ መቻል አለብን። ቃላቶቹን ደግሞ እንዳይከብዳችሁ ቀለል ብሏችሁ እንዲሄድ ዘና እያላችሁ እንድትሄዱ ባለፈው ያየነውን ትንሽ ከለስ ከለስ ያደረግን ዋና ዋና ቃላቶች ጭንቅላታችን ውስጥ እንዲቀመጡ ደጋግመን እናልፋለን። እስቲ መጀመሪያ ባለፈው ካየነው ብንጀምር፣ መጀመሪያ በጂኦሜትሪ ላይ ስለምን ነበር ያየነው? ስለ ነጥብ ነበር። እንግዲህ ነጥብ በጂኦሜትሪ ዋና መሰረታዊ ጽንሰ ሀሳብ ነው። ነጥብ እንግዲህ እናስባለን፣ ስለ ነጥብ እናስባለን። ስለ ነጥብ ካሰብን በኋላ ይሄ ያሰብነውን ነገር ስዕላዊ በሆነ መንገድ እንገልጻለን። አንድ ጋር አንድ ነጥብ ያሰብነውን ነጥብ በስዕል በዚህ መንገድ ስናስቀምጥ ይሄን ነጥቡን ደግሞ በተለያየ በፊደል መወከል ይችላል። አሁን ይሄን ነጥብ ሀ ማለት ይቻላል። እንደገና ደግሞ ሌላ ነጥብ ብንወስድ ደግሞ ይሄኛውን ደግሞ ነጥብ ለ ማለት ይቻላል። ከዛ ከነጥብ በኋላ ወዴት ነበር ይሄ ነው? ከነጥብ በኋላ በሁለቱ ነጥቦች ላይ የሚያልፍ ቀጥታ መስመሩን ወሰድን። ለምሳሌ አሁን ይሄ ነጥብ ሀ እና ነጥብ ለ ከሆነ በሁለቱ ላይ የሚያልፍ ቀጥታ መስመር አለ። አሁን ይሄ ቀጥታ መስመር ሀ ለ ብለን በምልክት ስንገልጸው እንግዲህ ጂኦሜትሪ ላይ በማንኛውም በሂሳብ ላይ ምልክቶችን መጠቀም በጣም አስፈላጊ ነው። አሁን ይሄ ቀጥታ መስመር ሀ ለ የሚለውን ስንጽፈው ሀ ለ ብለን በዚህ መንገድ ጽፈናል። አሁን ይሄን ስናነብ መስመር ሀ ለ፣ ብዙ ጊዜ ቀጥታ መስመር የሚለውን መስመር ብለን ብናነበው ብዙ ችግር የለውም። አሁን ይሄ ቀጥታ መስመር ሀ ለ ነው። እንግዲህ እንዳየነው ቀጥታ መስመር በሁለቱም በኩል ቀስቶች አሉ። እነዚህ ቀስቶች የሚያመለክቱት ምንድነው? ቀጥታ መስመሩ ወደ ሁለቱም አቅጣጫ ያለ ገደብ እንደሚሄድና ውስን ርዝመት እንደሌለው ለማሳየት ነው። እና ከዛ በኋላ ደግሞ ስለ ውስን ቀጥታ መስመር አየን። አሁን በነጥብ ሀ እና ነጥብ ለ መጨረሻ ነጥቦቹ የሆኑ ይሄ ውስን ቀጥታ መስመር ሀ ለ ይባላል። ውስን ቀጥታ መስመር ከመስመር የሚለዩ ምንድን ነው? ውስን ቀጥታ መስመር የተወሰነ ርዝመት አለው፣ መጨረሻና መነሻ አለው። እዚህ end points ነው፣ መጨረሻ ነጥቦች ወይም መድረሻ ነጥቦች አሉት። ይሄ ምን ይባላሉ? End points ይባላሉ። ይሄ መስመር line ስንለው ይሄን ውስን ቀጥታ መስመር ደግሞ ምን እንደምንለው ወደፊት line segment ነው። አሁን ይሄ ምልክቱ line segment ሀ ለ ወይ ደግሞ ውስን ቀጥታ መስመር ሀ ለ ማለት እንችላለን። ከውስን ቀጥታ መስመር በኋላ ደግሞ ምን ነበር ያየነው? ስላችኋል ስለ ጨረር ነበር። ጨረር አየን። ጨረር ከዚህ እንግዲህ ይሄ መስመር ላይ end points መነሻ መድረሻ ነጥብ የለውም። እዚህ ግን ሁለት መድረሻ ነጥቦች አሉት። ጨረርን ስናይ ደግሞ አንድ መነሻ ነጥብ አለ፣ መድረሻ ግን የለውም። አሁን ይሄንን ሀ እና ለ ካሉ ይሄንን ምን እንለዋለን? ጨረር ሀ ለ ነው። ጨረር ሀ ለ ሲባል ሁልጊዜ መጀመሪያ የምንጽፋት ፊደል መነሻ ነጥቡን ነው የምታሳየን።
ከሀ ይነሳና በለ አቅጣጫ ያለ ገደብ ይሄዳል። ይሄ ጨረር ሀ ለ ነው። እንግዲህ ምን ምን ነበር እንግዲህ ዋና በዚህ በጂኦሜትሪ በመጀመሪያዎቹ ክፍል ያየነው ዋና ዋና ነገሮች ምን ነበሩ? አንደኛ ነጥብ አየን። ቀጥሎ ቀጥታ መስመር አየን፣ line ማለት ነው። በመቀጠል ውስን ቀጥታ መስመር ወይ ደግሞ line segment አየን። ከዛ በኋላ ጨረር አየን። ጨረር ray የምንለው ነው። ጨረር ray የምንለው ነው። ስለዚህ እነዚህ ካየን በኋላ ደግሞ እንዴት ነበር ያሳደግነው? አሁን ጨረሮቹ በመውሰድ ሁለት ጨረሮች አሁን እዚህ ላይ ለጨረር ሀ ለ ሀ ምንድነው? መነሻ ነጥብ ነው። ሀ መነሻ ነጥብ ነው። ሁለት ጨረሮች የጋራ መነሻ ነጥብ ሲኖራቸው angle ይመሰርታሉ። የሚቀጥለው ሀሳባችን angle ነበር። እስኪ ስለ angle የተማርነውን እናስታውስ። እሺ፣ እንግዲህ ጨረር ምን እንደሆነ ካየን በኋላ ቀጣይ ነጥባችን እንዳልኳችሁ angle ነው። እስቲ ባለፈው ስለ angle ስንመሰርት ያያችሁን ነገር አንዴ እንከልሰው። መጀመሪያ አንድ ሁለት ጨረሮች አሉ። የሁለቱም ምን አላቸው? የጋራ መነሻ ነጥብ አለ። አሁን የጋራ መነሻ ነጥብ ያላቸው ሁለት ጨረሮች angle ይመሰርታሉ ማለት ነው። እንግዲህ angle ምን እንደሆነ አይተናል። ከዛስ angle ከመሰረቱ በኋላ ይሄ angle መጀመሪያ angle ኡን መለካት ወደሚለው ሄደን angle ኡን እንዴት ነበር የምንለካው? Angle ኡን ለመለካት መጀመሪያ እስቲ ሀሳቡ ይኖረን። አንድ angle መጀመሪያ መነሻ ጨረር አለ፣ በኋላ ደግሞ መድረሻ ጨረር አለ። እስቲ መነሻ ጨረሩና መድረሻ ጨረሩ ሲደራረቡ ተመልከቷቸው። ይህ እንግዲህ በ protractor ሲለካ 0 ዲግሪ የምንለው ነው። ከዛስ በኋላ መድረሻ ጨረሩ እስቲ ቀስ እያለ ወደ ግራ ሲሄድ ታዩታላችሁ። አሁን ምን ሆነ? Angle ኡ ምን እየሆነ ነው የሚሄደው? Angle ኡ እያደገ ሄደ ማለት ነው። እንግዲህ እያደገ 10 ዲግሪ፣ 30 ዲግሪ፣ 45 ዲግሪ እያለ እስከ 90 ዲግሪ ሲሄድ ማየት እንችላለን። እዚህ ላይ እንግዲህ ከ90ም ሰፍቶ ከ90ም አልፎ በኋላ ወደ 180 ዲግሪ ሲሄድ አይተናል። ከዛም ሲያልፍ አይተናል። እንግዲህ መጀመሪያ እንግዲህ አሁን angle በዚህ መንገድ መመስረት ከቻልን አንግልን መለካት ይቻላል። አንግልን የምንለካበት መሳሪያ ምን ይባላል? ታስታውሳላችሁ? አንግልን የምንለካበት መሳሪያ protractor ይባላል። እንግዲህ protractor እንዴት እንደምንጠቀም አይተናል። እስቲ ካየነው አንዱ ምሳሌ ለማስታወስ እንሞክር። አሁን ይሄን angle የሚታየውን angle ስንለካ መጀመሪያ ምን እንደምናደርገው angle ኡን የ protractor ኡ መሀል ነጥብ ላይ ዜሮ ላይ እናመጣዋለን። መነሻ ጨረሩ ከዜሮ መስመሩ ጋር እንዲሄድ እናደርገዋለን። ከዛ መድረሻ ጨረሩ የ angle ኡን ስፍር ይነግረናል። አሁን እዚህ ላይ በምሳሌው ላይ የምታዩት angle ማን ነው? Angle ኡ ስፍሩ 30 ዲግሪ መሆኑን አይተናል ማለት ነው። እንግዲህ እነዚህ ዋና ዋና ያየናቸው ነጥቦች ነበሩ። እሺ፣ እንግዲህ ስለ angle ስናይ angle ኦች እንግዲህ ጠባብ angle ሊሆኑ ይችላሉ። ለምሳሌ 30 ዲግሪ angle ሊሆን ይችላል፣ 45 ዲግሪ ሊሆን ይችላል፣ 90 ሊሆን ይችላል። እንግዲህ ለአጠራር በተለይ በ angle ኦች መካከል ያለን ዝምድና ለማየት angle ኦችን በየስፍራቸው ከፋፍለን ነበር። ትዝ ይላችኋል። 0 ዲግሪ አለ። ከ0 ዲግሪ በኋላ ደግሞ በ0 ዲግሪ እና በ90 ዲግሪ መካከል ያሉ ለምሳሌ እንደ 30 ዲግሪ፣ እንደ 45 ዲግሪ የመሳሰሉት angle ኦች ምን ይባላሉ? ሹል angle ወይ ደግሞ acute angle ኦች ይባላሉ። ይህን በቤት ስራ ባለፈው በደንብ ተለማምዳችሁታል። 90 ዲግሪ ደግሞ ምን ይባላል? 90 ዲግሪ ደግሞ right angle የሚባለው ምን ይባላል? ማዕዘናዊ angle አየን። ከ90 ሲበልጥ ደግሞ እንደ 120 ዲግሪ ያሉ፣ እንደ 120 ዲግሪ፣ እንደ 150 ዲግሪ እንደነዚህ አይነት angle ኦች ደግሞ ምን ተብለዋል? Obtuse angle ደግሞ ዝርጥ angle ብለናቸዋል። ከዛ ምን ነበር ያየነው? Angle ስንለካ ሁልጊዜ እዚህ ጋር መነሻ ጨረር አለ። መድረሻ ጨረሩ ለምሳሌ እንደዚህ ሲሆን ይሄ አሁን 150 ዲግሪ ከሆነ ይሄ ዝርጥ angle ነው። እስቲ አስቡት፣ ይሄ መድረሻ ጨረሩ እያደገ እያደገ እየዞረ እየዞረ ወደዚህ ሲመጣ በአንድ ወቅት ይሄ ሁለቱ ቀጥታ መስመር ይሰራሉ።
አሁን የቀጥታ መስመር ሲሰሩ ይሄ ምን ይባላል? 180 ዲግሪ ወይ ደግሞ ምን ይባላል? ማለት ይሄ ሁለቱ ጨረሮች ቀጥታ መስመር ሲሰሩ 180 ዲግሪ ይሰራል። ይሄ ዝርግ angle ይባላል። ከዛስ በኋላ ከዝርግ angle በኋላ ይሄ ደግሞ እንደገና ተጠምዞ ወደዚህ ይመጣል። ማለት ከ180 ዲግሪ ሲበልጥ ደግሞ እስከ 360 ያሉት ጥምዝ angle ወይ ደግሞ reflex angles ይባላሉ። እንግዲህ acute በ0 እና በ90 ነው፣ ሹል angle ማለት ነው። 90 ዲግሪ ማዕዘናዊ angle ነው። ከ90 እስከ 180 ያሉት ዝርጥ angles ይባላሉ። Obtuse angle ማለት ነው። 180 ዲግሪ ዝርግ angle ይባላል። 180 ዲግሪ ዝርግ angle ወይ ደግሞ straight angle ይባላል። ከ180 እስከ 360 ያሉ ደግሞ ጥምዝ angle ወይ ደግሞ reflex angle ይባላል። ይህን አይተናል። እንግዲህ ዛሬ በዚህ ላይ በመመስረት ደግሞ እስቲ በ angle ኦች መካከል ያሉ ዝምድናዎችን ለማየት እንሞክራለን። ያንን ከማየታችን በፊት እስቲ በዚህ ላይ እስካሁን በተማርነው ላይ በመልመጃ 8.3 ላይ ያያችሁትን ጥያቄዎች መልስ እና ምን ያህል እንደሰራችሁ ራሳችሁን check ታደርጋላችሁ።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር ያንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ። በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት supplementary books በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
አወቅና ዘንድሮ ኮሜት ተጨምሮ ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ እንዴት ነው የመልመጃዎቹን መልስ አያችሁ? ጥሩ ነበረ። በጣም ግሩም። እንግዲህ አሁን እሱንም more በሚቀጥለው ክፍለ ጊዜ ደግሞ በዚህ ላይ ያሉት ነገሮች እየከለስን እንሄዳለን። አሁን ዛሬ የምናየው አሁን ዋና መሰረታዊ የዚህ ክፍለ ጊዜ መሰረታዊ ሀሳብ በ angle ኦች መካከል ያሉ ዝምድናዎችን ነው የምናየው። መጀመሪያ ቀጤ አሟይ ወይ ደግሞ complementary angle፣ ቀጤ አሟይ ወይ ደግሞ complementary angles የሚባሉትን ቀጤ አሟይ angle ኦች ምንድን ናቸው? እስቲ ስለ angle ስንማር እንግዲህ ቅድም እንደከለስኩላችሁ በስፍሩ መሰረት angle ኦችን በተለያየ መንገድ ከፍለናቸዋል። ምን ሹል angle ብለናቸዋል፣ ዝርግ angle ብለናቸዋል። ሌላ 90 ዲግሪ ደግሞ ማዕዘናዊ angle ነው። አሁን ይሄን angle እሺ፣ ይሄን angle እናያለን። ይሄ angle ሀለመ angle ይሄ ስትጠሩት ብለምላችሁ ነው። የ angle ምልክት ታደርጋላችሁ። Angle ሀ ለ መ ወይስ ሌላ ሳይሙ ምንድን ነው? ሀለመ ወይ ደግሞ angle መ ለ ሀ።
ይሄ angle እዚህ ጋር ብዙ ጊዜ 90 ዲግሪ ሲሆን እችን ምልክት እናደርጋለን። አሁን 90 ዲግሪ መሆኑን ብዙ ጊዜ እንደዚህ ምልክት ሲኖር angle ኡ 90 ዲግሪ መሆኑን እንረዳለን። እችን ምልክት ያው እየለመድናት እንሄዳለን። አሁን ይሄ angle እንግዲህ 90 ዲግሪ ብለነዋል። ሌላስ 90 ማዕዘናዊ angle ብለናል። አንዳንዴ ቀጤ angle ይባላል። ቀጤ angle 90 ዲግሪ ብዙ ጊዜ ቀጤ የሚለውን ስም አብሮ የሰጠ ነው። አሁን ምንድን ነው ማየት የምንፈልገው እዚህ ላይ? እንግዲህ ይሄ angle በ protractor ብትለኩት 90 ዲግሪ ይሆናል። 90 ዲግሪ ይሆናል። አሁን እስቲ እዚህ ሁለት angle ኦችን እሰጣችኋለሁ። እሺ፣ እንግዲህ ባለፈው angle ኦችን ለመሰየም አንዳንድ የግሪክ ፊደሎችን እንደምንጠቀም አይተን እነዛን ፊደሎች ጋር ተዋውቀናል። ትዝ ይላችኋል። አሁን እቺ ፊደል ምን ነበረች? አልፋ ነች። እቺ ደግሞ theta ነች። ስለዚህ አሁን ይሄ angle theta እና አልፋ ብለናል። Theta እና አልፋ ብለናቸዋል። አሁን theta እና አልፋ በ protractor ብንለካቸው እያንዳንዱ ስንት እንደሆነ ባላውቅ እንኳን ግን theta እና አልፋ ሲደመሩ ስንት ሊሆን ይችላል? Theta እና አልፋ ሲደመሩ ምን ሊሆኑ ይችላሉ? 90 ዲግሪ ናቸው። እያንዳንዳቸውን ባላቃቸውም theta እና አልፋ ሲደመሩ ግን ይህንን 90 ዲግሪ angle ይሰጡናል ማለት ነው። ለምሳሌ ይሄ 30 ከሆነ በግድ ይሄኛው 90 ለመሙላት 60 ይሆናል ማለት ነው። እና እንደነዚህ አይነት angle ኦች ምን ይባላሉ? እንደ አልፋ እና እንደ theta ምን የሚሆኑ ተደምረው 90 ዲግሪ የሚሰጡ angle ኦች ምን ይባላሉ? ቀጤ አሟይ angle ኦች፣ ቀጤ አሟይ angle ኦች ወይ ደግሞ complementary angles ይባላሉ። ቀጤ አሟይ፣ ቀጤ የሚለው እንግዲህ ይሄን angle 90 ዲግሪ 90 ዲግሪ ያለውን ወይ ደግሞ ማዕዘናዊ angle ያለውን አንዳንዴም ቀጤ angle ልንለው እንችላለን። ስለዚህ አሁን ሁለት angle ኦች ድምራቸው 90 ዲግሪ ከሆነ ሁለቱ ቀጤ አሟይ angle ኦች ወይ ደግሞ complementary angles ይባላል። እስቲ complementary angles ምን እንደሚመስል ከመጽሐፋችን ላይ እንየው። Complementary angles ምንድን ናቸው? እሺ፣ አሁን እዚህ ጋር ስም ልንሰጣቸው እንችላለን። ለምሳሌ ይሄን ማልበለው ሰ ብለው እስቲ አልፋን እስቲ እነዚህን ፊደሎች በመጠቀም ሰይሟት። ይችን አልፋን ለመሰየም ይሄ angle ማን ነው የሚባለው? Angle ሰለመ፣ angle ሰለመ፣ angle ሰለመ ማለት ይሄ አልፋ ነው። ሌላው angle ደግሞ እስቲ የላይኛውስ angle ሀለሰ፣ angle ያው ሀለሰ። የ angle ኡ መነሻ ነጥብ ደግሞ vertex ሁል ጊዜ መካከል ላይ ማድረግ አለብን። አሁን ሰ ለመ ማለት አልፋ ነው። ሀ ለሰ ማለት ደግሞ ማነው? Theta ነው። አሁን የዚህ angle መለኪያ ስፍሩ ማን ነው ብትባሉ እንዴት ነው የምትሉት? እንግዲህ ያው ምልክቶችን እያጠናን ሄደናል። አሁን ይህንን ነው ስፍር እንጽፍበታለን። ስፍር angle ሰለመ፣ የዚህኛውንም ስፍር ስ ነው። ስፍር angle ሀለሰ። አሁን ሁለቱ ሲደመሩ ማለት ስፍር angle ሰለመ፣ ስፍር angle ሰለመ ማለት አልፋ ማለት ነው። ሲደመር ስፍር angle ሀለሰ፣ ሀለሰ ማለት ደግሞ theta ማለት ነው። አሁን አልፋ እና theta ተደምረው ስንት መስጠት አለባቸው? ሁለቱ ተደምረው 90 ዲግሪ ይሰጣሉ ማለት ነው። ስለዚህ አሁን አልፋ እና theta ምንድን ናቸው? ቀጤ አሟይ angle ኦች ወይ ደግሞ complementary angles ናቸው። አልፋ ለ theta ቀጤ አሟይ ነው። Theta ለአልፋ ቀጤ አሟይ ነው። ወይ ደግሞ አልፋ ለ theta complement ነው። Theta ለአልፋ complement ነው። እስቲ በቁጥር ምሳሌ ለመውሰድ እንሞክር።
እሺ፣ አሁን እዚህ ጋር ያለችን አልፋን አውጥቻታለሁ። አልፋ ስንት ነው? አልፋ ይሆናል 30 ዲግሪ። አልፋ ይሆናል 30 ዲግሪ ማለት በ protractor ለክተን ይህ angle 30 ከሆነ ሳንለካ theta ን ማወቅ እንችላለን ማለት ነው። ስለዚህ አሁን የ theta ን ዋጋ ደግሞ የ theta ስፍሩ ስንት ነው ብንባል የምንጠቀመው ይሄ በሁለቱ angle ኦች መካከል ያለውን ዝምድና በማና በማ በ theta ና በአልፋ። አልፋ እና theta ምንድን ናቸው? Complementary angles ወይ ደግሞ ቀጤ አሟይ angle ኦች ናቸው። ስለዚህ ምን እንደምናደርገው አሁን አልፋን 30 ዲግሪ እንተካለን፣ ሲደመር theta ን አናውቀውም ይሆናል ምን 90 ዲግሪ። ስለዚህ 30 ዲግሪ ሲደመር ያልታወቀው theta ይሆናል 90። 30 ላይ ስንት ቢደመር ነው 90 የሚሰጠን? እንግዲህ አያቸው ደግሞ ሂሳብ ውበቱ እዚህ ላይ ነው። እዚህ ጋር ጂኦሜትሪ ላይ ስንመጣ አልጀብራን ደግሞ እንጠቀማለን። ስለዚህ 30 ሲደመር theta 90 ከሆነ theta ማለት ማን ነው? 90 ዲግሪ ሲቀነስ 30 ዲግሪ ይሆናል። ስለዚህ theta 90 ሲቀነስ 30 ስንት ይሆናል? 60 ዲግሪ ይሆናል። ስለዚህ አሁን የአልፋን ዋጋ ካወቅን አልፋ 30 ከሆነ theta 60 ዲግሪ ናቸው። 30 እና 60 ምንድን ናቸው? አሁን ቀጤ አሟይ angle ኦች፣ ይሄ ደግሞ complementary angles። አስታውሱ፣ 30 ለ60 ቀጤ አሟይ ነው። 60 ለ30 ቀጤ አሟይ ነው። ወይ ደግሞ በእንግሊዝኛ ስንሄድ 30 is complementary of 60 or ደግሞ 60 is complementary of 30። ሁለቱ angle ኦች 30 እና 60 complementary angle ወይ ደግሞ ቀጤ አሟይ angle ኦች ይባላሉ። እንግዲህ የተለያዩ ምሳሌዎችን በመስጠት ይህን እናዳብራለን። በክፍል ሁለት ደግሞ ሌላ አይነት በ angle ኦች መካከል ያለ ዝምድና እናያለን። እንግዲህ ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
ፓወር በየአይነቱ።
ለ7 8።
ፓወር ነው ጉልበቱ።
ለ9 ለ10።
ፓወር ነው power ኡ።
ለ11 ለ12።
ፓወር ደረሰለት።
በተማሪ አይምሮ።
ፓወር ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
ፓወር ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በፓወር ታግዞ ፓወር ከአስቴር ነጋ አሳታሚ።
Problem Solver።